ሰላም ሰላም ተመልካቾች፣ እንዴት ናችሁ? በዛሬው ዕለት Excel በመጠቀም እንዴት sum፣ grade፣ average እና rank ን በቀላል መንገድ መስራት እንደምንችል አሳያችኋለሁ ማለት ነው። ይህም በትንሽ subject ኦች ተመርኩዘን እንሰራለን። አራት subject ኦች ብቻ ነው እና አምስት ተማሪዎች ማለት ነው። ይህን ለመስራት እዚች ጋር እዚህኛው first row first column ላይ name ብለን እንጽፋለን ማለት ነው። ከዛ የ subject ኦችን ስም ዝርዝር በዚህ row ላይ እንጽፋለን ማለት ነው። For example የመጀመሪያው subject ስም maths ቢሆን፣ ከዛ chemistry፣ then biology and physics ቢሆኑ ማለት ነው። ይህን ጻፍን። የሚቀጥለው ስራችን ምንድነው? Sum፣ average፣ grade እና rank እንጽፋለን ማለት ነው። በ subject ቀጣይ ማለት ነው። ቀጥለን ወደዛ እንጽፋለን። Sum፣ average፣ grade and rank ብለን እንጽፋለን። ይህን ከጻፍን በኋላ በ name straight ወደ ታች የተማሪዎችን ስም ዝርዝር እንጽፋለን። For example የመጀመሪያው ተማሪ ስም አበበ ቢሆን፣ ሄኖክ፣ ሔዋን፣ ሱራፌል and መጨረሻው ተማሪ ሳምራዊት ብትሆን ማለት ነው። ሳምራዊት። ይህን ከጻፍን በኋላ ከመቶ ስንት እንዳመጡ እንጽፋለን። ለአምስቱም ተማሪዎች ከመቶ ስንት እንዳመጡ እንጽፋለን ማለት ነው። For example አበበ ከመቶ 69 ቢያመጣ፣ 76 assumption ነው እንግዲህ፣ 86፣ 65፣ 85፣ 90፣ 78፣ 87፣ 95፣ 82፣ 76፣ 85። ይህንን ወደ ቀኝና ወደ ግራ ያሉ ቀስቶችን በመንካት ነው የምናደርገው። ከዛ ደግሞ ወደ ታች ስንፈልግ እንደዚህ የታችኛው ቀስት እንነካለን። 50፣ 60፣ 82፣ 83፣ 70፣ 89፣ 88፣ 67። ይህን ሞልተን ጨርሰናል ማለት ነው። አሁን የመጀመሪያ ስራችን የሚሆነው sum ነው። የአበበን አጠቃላይ ከ400 ስንት እንዳመጣ ለማወቅ በአበበ straight እዚህ ጋር click እናደርጋለን። ከዛ f of x እንነካለን ማለት ነው። እዚህ ከሚመጡት ዝርዝሮች ውስጥ sum የምትላትን click እናደርጋለን ማለት ነው። ከዛ okay እንላለን። Okay በምንልበት ጊዜ ከ B2 እስከ E2 የሚል display ይሆንልናል ማለት ነው። እሱን ትክክል መሆን አለመሆኑን መጀመሪያ ማረጋገጥ አለብን። ያለው ውጤት ከ B2 እስከ E2 ትክክል ነው። ወይም በሌላ መልኩ ለማረጋገጥ ከፈለጋችሁ የእያንዳንዳቸውን ውጤት እዚህ ጋር list ተደርጎ ይታያል ማለት ነው። 69፣ 69፣ 76፣ 76፣ 86፣ 86፣ 65፣ 65 ትክክል ነው። Okay እንላለን። 296 አመጣ ማለት ነው። ከዛ የሄኖክን ለመስራት በሄኖክ straight click እናደርጋለን። F of x ን click እናደርጋለን። Sum straight ላይ ያለው የሰማያዊ color okay እንላለን ማለት ነው።
አሁንም ይሄን ከ B3 እስከ E3፣ ከ B3 እስከ E3፣ E3 ትክክል ነው። ወይም 85 85 አለ፣ 90 90፣ 78 78፣ 87 87 ትክክል ነው። Okay እንላለን። በዚህ form እንሰራለን። ነገር ግን እዚህ ጋር ማሰብ ያለብን ነገር ምንድን ነው? የተማሪዎች ብዛት በጣም ብዙ ቢሆን፣ ስለዚህ የእያንዳንዱ ተማሪ እዚህ ጋር በ sum straight click አድርገን ከዛ f of x እያልን ምሳሌ 50 ተማሪ ቢሆን 50 ጊዜ click ማድረግ አለብን ማለት ነው። ነገር ግን እንደዚህ ማድረግ አይጠበቅብንም፣ በሌላ መንገድ መስራት ስለምንችል ማለት ነው። ያም ምንድነው? የመጀመሪያውን ተማሪ ብቻ እንሰራለን። F of x ከዚህ በፊት ስለሰራ ነው አጥቼው ነው። Sum ላይ ከ B2 እስከ E2 okay እንላለን። ከዛ እዚህ ጋር ስታስጠጓት cursor ሯን የሆነ የመስቀል ወይም የመደመር ምልክት ትመጣለች ማለት ነው። እሷን left click ተጭነን ወደ ታች እንስባታለን። ከዛ መጨረሻ ላይ እንለቃለን ማለት ነው። በዚህ form የአጠቃላይ የሁሉም ተማሪዎች ውጤት display ይሆናል ማለት ነው። ሌላኛው average፣ average ን ለመስራት እንደ sum ነው፣ ተመሳሳይ ነው ማለት ነው። የአበበን average ለመስራት እዚች ጋር click እናደርጋለን በአበበ straight። ከዛ f of x ን click እናደርጋለን። እዚህ ጋር average ይላል። ስለዚህ average ን okay ትላላችሁ ማለት ነው። Then okay እንለዋለን። ይቅርታ። ከዚህ በኋላ እዚህ ጋር ይታያችሁ ከሆነ ከ B2 እስከ F2 ይላል። ትክክል አይደለም። መሆን ያለበት ከ B2 እስከ F2 ነው። እስከ F2 ነው መሆን ያለበት። ምክንያቱም በ F straight ያለው አጠቃላይ የ sum ኣቸው ተማሪዎች total ድምር ስለሆነ መሆን ያለበት ከ B2 እስከ E2 ነው ማለት ነው። ስለዚህ ይሄ ለማድረግ አንደኛ እዚህ ጋር እንወስዳለን cursor ሯን left click ተጭነን እንስባታለን። ከዛ እንለቀዋለን ማለት ነው። Left click ተጭነን እንስበዋለን ማለት ነው። ከ B2 እስከ E2 ይላል። ወይም በእጃችሁ መጻፍ ትችላላችሁ። ትክክል መሆን አለመሆኑን ለማረጋገጥ ሁለተኛው መንገድ መጀመሪያ እንዳሳየኋችሁ በእነዚህ ውጤቶች ማረጋገጥ ትችላላችሁ ማለት ነው። 69 69፣ 76 76፣ 86 86፣ 65 65 ትክክል ነው ማለት ነው። አሁን okay እንላለን። 74 ነው average ማለት ነው የአበበ። ከዛም የሄኖክም በተመሳሳይ እንደዚህ እያልን መስራት እንችላለን። ነገር ግን sum ን በሰራ መንገድ cursor ሯን እዚህ እስከምትመጣ ብቻ ነው የምንጠብቀው። እዚህ ጋር እናስጠጋታለን። Left click ትጫናላችሁ ማለት ነው። የመደመር መስቀል ምልክት ስትመጣ ከዛ ወደ ታች ትስቡታላችሁ። በዚህ form display ማድረግ ትችላላችሁ ማለት ነው። በትንሽ ደቂቃ ውስጥ፣ ደቂቃ ራሱ አይጨርስም። ከዛ grade እንሰራለን። Grade ማለት A B C በዚህ form express የሚደረግ ነገር ነው። ይህን ለማድረግ በአበበ ብቻ መስራት እንችላለን። ከዛ የአጠቃላይ የሁሉም ተማሪዎችን ውጤት display ማድረግ እንችላለን ማለት ነው። Grade በአበበ straight click እናደርጋለን። ከዛ f of x እንነካለን። በዚህ ጊዜ ግን መሸወድ የሌለበት ነገር grade የሚል ነገር ስለሌለ if statement if ነው click የምታደርጓት። እዚህ ጋር ይታያችሁ ከሆነ if ነው click ያደርጓት፣ then okay ትላላችሁ ማለት ነው። ከዛ አሁን በአበበ straight ነው እየሰራሁ ያለሁት። G2 እዚህ ጋር click ታደርጓታላችሁ። ይሄ በምሰሩበት ጊዜ በ sum ወይም በ average ከሁለቱ በአንዱ ተጠቅማችሁ መስራት ትችላላችሁ። እኔ አሁን በ average ነው የምሰራው ወይም መስራት የፈለኩት። G2 ትላላችሁ፣ then ይችን ትጽፋለህ፣ if G2 greater than፣ range ኡ ምንድን ነው?
ከ85 በላይ ከሆነ A፣ ከ80 በላይ ከሆነ፣ 80 እና ከዚያ በላይ ከሆነ B፣ 75 እና ከዚያ በላይ ከሆነ C፣ 70 እና ከዚያ በላይ ከሆነ D ብሎ display እንዲያደርግልን ነው። ከነዚህ ውጭ ከሆነ ግን F ን display እንዲያደርግልን ነው የፈለኩት። ከ85 በላይ፣ 85 እና ከዛ በላይ ከሆነ የመጀመሪያው ተከታታይ በዚህ form express እናደርጋለን ማለት ነው። Then G2 እያለው greater than shift እና የ greater than ምልክቷን ተጭናችሁ ይመጣል ማለት ነው ምልክት። Then equal to 85 እንላለን እዚህ ጋር። ይሄ ትክክል ከሆነ እዚህ ጋር A ነው ብለን ያሰብነው ብለን እንደዚህ እንጽፋለን ማለት ነው። ይሄ ካልሆነ አሁንም if ብለን እንጽፋለን። ከዛ ቅንፍ እንከፍታለን። አሁንም G2 ን click እናደርጋለን። እዚህ ጋር greater than shift greater than shift እና greater than ተጭነን greater than እንጽፋለን። ከዛ equal to እንላለን። Then 80 እንላለን። ይሄ ከሆነ B display ያደርግልን ብለን እንጽፋለን። እስካሁን ያለው ካላሟላ አሁንም if ብለን እንጽፋለን። ቅንፍ እንጽፋለን። Shift ብለን ነው የምንጽፈው ቅንፍን shift ተጭነን ማለት ነው። ከዛ አሁንም G2 ን click እናደርጋለን። Greater than or equal to 75 እንላለን ማለት ነው። ይሄ ትክክል ከሆነ C display እንዲያደርግልን ነው የሚፈልገው። ሌላኛው አሁንም if እንጽፋለን፣ ቅንፍ እንጽፋለን ማለት ነው። G2 ን click እናደርጋለን። Greater than or equal to እንላለን። 70 እንላለን ማለት ነው። ከዛ D እንላለን። ይሄ ትክክል ካልሆነ at the end F፣ የተማሪ ውጤት F ነው ብሎ display እንዲያደርግልን F እንጽፋለን ማለት ነው። F ብለን እንጽፋለን። እዚህ ላይ የጻፍኩት በሙሉ እዚህ ጋር ከላይ ታገኙታላችሁ። ታያችሁ ከሆነ እዚህ ጋር ከላይ አለ። እሺ፣ if G2 greater than equal to 85 A፣ ከ85፣ ከ80 ከዛ በላይ ከሆነ B፣ ከ75 እና ከዛ በላይ ከሆነ C፣ ከ70 እና ከዛ በላይ ከሆነ D display ያደርግልናል። ከነዚህ ውጭ ከሆነ ግን F display እንዲያደርግልን ጻፍ ነው። ከዛ okay እንላለን። ያው D ነው፣ አበበ ያመጣው ውጤት D ነው ማለት ነው። መጀመሪያ እንደሰራ ነው። አሁንም የመደመር ወይም የመስቀል ምልክቷን ወደዚህ እናስጠጋለን። ከዛ left click ተጭነን ወደ ታች ስበን እንለቀዋለን ማለት ነው። ይቅርታ፣ D A B F C እንደዚህ መጣ ማለት ነው። አሁን የቀረን rank ነው። አንደኛ፣ ሁለተኛ፣ ሶስተኛ እና አራት፣ አምስት እያለ display ያደርግልን ነው። የአበበ rank ለመስራት እዚህ ጋር click እናደርጋለን። Then f of x ን click እናደርጋለን። እዚህ ጋር rank የሚል ነገር የለም ይታያችሁ ከሆነ። ይህን እንዲመጣልን ከፈለግን እዚህ ጋር rank ብለን እንጽፋለን። Select ካደረግን በኋላ፣ select አድርገን delete ካደረግን በኋላ ማለት ነው፣ rank ብለን እንጽፋለን። Then go እንላለን ማለት ነው። እሺ፣ ይኸው በጽፌ go ስለው ይሄ rank የሚለው ይመጣል ማለት ነው። ከዛ okay እንጽፋለን ማለት okay click እናደርጋለን። ይቅርታ፣ አሁን በ sum እንሰራላችሁ። Grade ንም rank ንም በ sum ወይም በ average መስራት ትችላላችሁ። መጀመሪያ አሁን በ sum እንሰራላችሁ። እዚህ ጋር click ታደርጋላችሁ። Click ካደረጋችሁ በኋላ F2 ማለት ነው። Then ይችን ምልክት ትጽፋላችሁ። አሁንም ይችን click ታደርጋላችሁ። ከዛ በመካከል ሁለት ነጥብ እንዲሆን ታደርጋላችሁ ማለት ነው። እስከ ስንት ነው? እስከ F6 ነው መሆን ያለበት። ወይም እዚህ ጋር ከዚህ እስከዚህ አድርጋችሁ select ታደርጋላችሁ ማለት ነው። ግራ እንዳይገባችሁ እንደ አዲስ ልስራላችሁ መሰለኝ። እዚህ ጋር click አደረጋችሁ፣ then f of x ን click አደረጋችሁ፣ rank ላይ ነው ያለችው። Okay እንላለን። እዚህ የአበበን የሰራነው F2 አልኩኝ፣ በ sum መስራት ስለፈለኩ ማለት ነው። ከዛ ይህችን ምልክት ትጽፋላችሁ። Then ከ F2 እስከ F6 ያለውን እዚህ ጋር ትጽፋላችሁ ማለት ነው። እዚህ ላይ መርሳት የሌለባችሁ ነገር በመካከላቸው ላይ የዶላር ምልክት ማስቀመጥ ግድ ይላችሁ። ይሄን ለማድረግ ደግሞ ምንድነው shift እና 4 ቁጥር ትጫናላችሁ ማለት ነው። እንደ ኮምፒውተሩ ሊለያይ ይችላል፣ ግን shift እና የዶላር ምልክቷን ትጫናላችሁ ማለት ነው። እዚህ ጋር shift እና የዶላር ምልክቷን ትጫናላችሁ ማለት ነው። ይሄ የጻፋችሁት በሙሉ እዚህ ጋር display ታደርጉታላችሁ። እዚህ ጋር እሺ። ከዛ F2 F2 እስከ F6 ትክክል ነው። ከዛ okay ትላላችሁ። ይሄ ልጅ አራተኛ ነው የወጣው። በተመሳሳይ እዚህ ጋር የመደመር ወይም የመስቀል ምልክቷ እስከምትመጣ ብቻ እንጠብቃለን። ከዛ ወደ ታች እንስበዋለን። ይኸው አጠቃላይ rank ኣቸው አራተኛ ነው የወጣው። ሄኖክ አንደኛ፣ ሔዋን ሁለተኛ፣ ሱራፌል አምስተኛ፣ ሳምራዊት ሶስተኛ። በዚህ form ቀለል ባለ መንገድ sum፣ grade፣ average እና rank ን መስራት ትችላላችሁ ማለት ነው። ያያችሁት ነገር ወይም ስራ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ።